ወጣቱ ያለው ሁኔታና አሁን የሚታየው በጣም ልጆቻችን ራሱ ያሳፍረናል። አንዳንድ ጊዜ እንደው ይሄ ክልል የት ነው፣ የት አካባቢ ነው ብለን ስንጠይቅ ወይንም እንደዚህ ነው ብለን ስንጠይቅ በፍጹም መረጃ የላቸውም፣ እውቀቱም የላቸውም። ይልቅ የአሜሪካን ከተሞች ተንትን ቢባል ይተነትናል። ይሄ ፌስቡኩ አለ፣ ምኑ አለ፣ በተለያየ ነገሮች በኢንተርኔቱ ያገኛል። የኛን የውስጣችንን ግን ብዙ ጊዜ ክፍተት የተፈጠረ ነገር ይመስለኛል። ያኔ ተማሪው ወደ ገጠር ይሄዳል። የገጠሩን አኗኗር የከተማው ወጣት ያየዋል። አሁን ይሄ ክፍተት አይታይም?
ካሁንም በጣም ጎበዝ ልጆች አሉ። በቤተሰብ ምክር በነቃ ያሉም አሉ፣ እንትን አሉ። ግን ምንድን ነው መሰራት ያለበት? ይሄ ገጠር ሄዶ የመዝመትን ስራ ተማሪዎች ቢማሩት ጥሩ ነው። እኛም ከትላልቆቻችን እድገት በህብረት ሲዘምቱ ስናይ ጠቅሞናል። ስለዚህ አሁንም ያለው ትውልድ አብሶ ለማህበረሰቡ ማገልገል አለብኝ የሚልበትን ስሜት እንዲኖረው አብሶ ከከተማ ልጆች ወደ ገጠር ድረስ ሄደው የሚዘምቱበት መንገድ ቢኖር ብዙ ነገሮችን ሀገራዊ ስሜታቸውም እንትናቸውም ጥሩ ይሆናል ብዬ አስባለሁ።
ይሄ ነገር ግን በሁለተኛ ደረጃ ትምህርት ቤት ወይም በ12ኛ ክፍል ደረጃ ብቻ የቀረ አይመስለኝም። እንትንስ ዩኒቨርሲቲ ስትገባስ እንደገና አልዘመትክም? ወደ ገጠር?
እሱም
እስቲ እሱን
አስራ ዩኒቨርሲቲ third year እያለን ድርቅ ነበር። የጋምቤላ ዘምተናል 77።
77ቱ ምን
እዛ ላይ ቤት ለመስራት በሰፈራ የሄዱትን ለማገልገል የቤት ግንባታ ላይ ተሳትፈናል።
በሰፈራ የሄዱ ቤት
እሱ 4 ወር ይሁን እንደዛ ከደማ ቆይተናል።
እንደው እዛ ስትሄድ ወባ የተለያየ ነገር የገጠመ ነገር የለም?
2 ወር ነው መሰለኝ። ደስ የሚል ነው ግን እዛ ጋምቤላ ሙቀቱ፣ ሰው እንዴት የተከበረ ሰው እንደሆነ ያለው፣ ልብሱ ሳይሆን ክብሩን የሚጠብቅ ኩሩ የሆነ ሕዝብ እንደሆነ እንትን አይተናል። እና ራሱ አረንጓዴነቱ እና ማታ ማታ አንበሳ ሲጮህ ምን ሲል ድንኳኑን ውስጥ ሆነን እናዳምጥ ነበር። ምናልባት አላውቅም፣ ያ ደን ይጥፋ ይጥፋ አላውቅም፣ ግን በጣም ደስ የሚልና ብዙ ነገር ያስተማረን ነው የጋምቤላ ዘመቻ።
እና ብዙ ጊዜ ያው በዛን ዘመን የነበረ ወጣት በተለያየ መልኩ ወጥቶ የሀገሪቷን ክልል የአካባቢውን ባህል የማየት እድሉ ነበረው። አሁን ያ እየጠበበ አሁን ግን እየጠበበ የሄደ ይመስለኛል።
አሁንም መሆን ያለበት የአዲስ አበባ ተወልዶ ሁሉም ክልል ውስጥ ወይም ከተሞች የተወለዱ ልጆች በየክልሉ ይሄ ክልል የኔ ነው ይሄ ነው ሳይሆን እንደ ኢትዮጵያዊነት ሁሉም ክልል ሄዶ የመስራት እና የማየት እድል ቢኖራቸው ጥሩ ነው ብዬ ነው የማስበው።